ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አድርጌ ነው ማመሰግነው ማለት ነው። ዛሬ በድጋሚ መጥቼላችኋለሁ በእማማ ጨቤና በሳዲ ባወል እስከ መጨረሻው ድረስ አብራችሁን ቆዩ ማለት ነው። እና እማማ ጨቤ በምታዩት ሁኔታ እንግዲህ አበደች ተብሎ ቪዲዮ ተቀርጾ ተለቋል ማለት ነው። የተቀርጾ የተለቀቀው በራሷ ቻናል ነው። በእውነት ለመናገር በጣም ከባድ ነው። ሁሉም ሰው መነጋገሪያ ሆናለች ማለት ነው። እና እኔ የግል አመለካከቴ ነው ይሄ ነገር ማለት ነው። እውነት የሚሆን ውሸት የሚሆን እንግዲህ ፈጣሪ ነው የማውቀው። በአሁኑ ሰዓት እውነትና ውሸቱ አለየም ማለት ነው። እና እንዴት የሰው ልጅ እግርና እጁን አስሮ እንዴት social media ላይ እንግዲህ ይሄ ነገር prank እያደረገች ይሆን ምናምን አይታወቅም ማለት ነው። ብዙዎቹ እያለቀሱ ነው ያሉት ማለት ነው። ስደት እንደዚህ ከስደት ተመልሳ እንደዚህ በማየታችን ምናምን እያሉ በጣም ብዙዎቹ አዝነው እንግዲህ እያለቀሱም ሀዘናቸውንም ገልጸዋል ማለት ነው። እንግዲህ አይምሯ እንደተዛባ ምናምን አበደች እህቲቱ በጣም እያለቀሰች ለሊት ለሊት ከፍቼ ካልወጣሁ ነው የምትለው እና ትጮኻለች። ሌሊት አላስተኛ አላስቀምጥ ብላለች እያለች እንግዲህ ቪዲዮውን ቀርጻ ለቃለች ማለት ነው። እህቲቱ እሷም እየጮኸች ለቀዋል ማለት ነው። ግን ስብሃናላ ወዴት እየሄድን ነው? ይሄ ነገር እውነት እንደው እውነት ታማ ቢሆን ኑሮ ማለት ነው እንዴት ነው በገዛ ቤተሰቦቻችሁ እንዴት ነው እንደዚህ ባንዴ ቅርጽ አድርገው የሚለቋችሁ ማለት እናንተ ስታስቡት ማለት ነው? ወይስ እይታ ሰላጣች በቃ ምኑን prank ኡን ምኑንም ሰራች ድራማውንም ሰራች ባልወጋም ተጣላች፣ ተፋተኋለች፣ ተደባደበች፣ ተቧከሰች ወፍ የለም እና እንትን አላለላትም። እንግዲህ አሁን 51,000 ደርሳለች subscribe ዋ ማለት ነው። ምንም ወፍ የለም እና የጨመረም ነገር የለም መሰለኝ። መጨረሻ ላይ በእብደት መጣች ልበል ወይስ እኔ ብቻ አላህ ይቅር ይበለኝ። ምክንያቱም ለምን እንደዛ እንዳልኩ ታውቃላችሁ። የምር ታማ ቢሆን እንዴት ቤተሰቦቿ የገዛ ቤተሰቦቿ እንዴት ቀርጸው ሚዲያ ላይ ይለቋታል ብላችሁ ታስባላችሁ ማለት ነው። የምር እንትን ብላ ውጭ ላይ ወጥታ ቢሆን መቼም የሌላ ሰው የኛ ሀገር ሰው አሁን ላይ ቀርጾ ሁሉም መልቀቅ ነው ስራው ማለት ነው። ውጭ ላይ ወጥታ ቢሆን እቺ የአረብ ሀገር የተመለሰች አበደች መጨረሻዋ እንዲህ ነው ብለው ቀርጸው ሚዲያ ላይ ይለቋታል። ግን ገዛ ቤተሰቦቿ ቀርጸው የለቀቁትን ነገር ይሄ እውነት ነው ብዬ እኔ መቼም እኔ እንጃ ብቻ አላህ ለሁላችንም ልብ ይስጠን። ወደየት እየሄድን እንደሆነ አላቅም ማለት ነው። በአሁኑ ሰዓት እውነቱ እንትን ብሎ እውነቱ በቃ እውነቱ ቀዝቅዞ በቃ ውሸቱ ገኗል ማለት ነው። የምር በጣም ይደብራል። ብቻ አላቅም። እዚህ ቀደም ሕፃን ልጅ አቅፋ ስቅስቅ እያለች እያለቀሰች እንደዛ ስቅስቅ ብላ እያለቀሰች እኔ እንጃ ሕፃን ልጅ አቅፋችሁ ለ prank ብላችሁ እንደዛ ስታስለቅሱ ጥሩ አይደለም። እኔ መቀረጽም ካለባችሁ ራሳችሁን ችላችሁ ተቀርጹ ማለት ነው። ህፃኖቹን አታስገቡ ባካችሁ። ወላሂ እኔ ህፃኖቶቹ አንጀቴን ነው ብርትት የሚያደርጉኝ። እንዴት እንባቸው ዱብ ዱብ እንደሚል። ውብዬ ራሷ እዚህ ቀደም ተጣልታ ሳለ ልጇ እንዴት አብሮ ስቅስቅ እያለ እያለቀሰ እንደነበረ አሁን አይታችኋል። በሶስት አራት ቪዲዮ ከሰሩ በኋላ ታረቅናሉና እኔ እንጃ ወዴት እየሄድን ነው? ወዴት እያመራን ነው? ብቻ ከባድ ነው። እኔ ኢትዮብ አላቅም፣ አቅላችንን አስቶናል። እያንዳንዳችን በቃ አቅላችን አስቶናል። የምር ኢትዮብ አቅላችን አስቶናል። ለማንኛውም እንግዲህ አላህ ለሁላችንም ልብ ይስጠን ማለት ነው። እኔ እንጃ ብቻ እኔ እውነት አይመስለኝም፣ እውነት አይመስለኝም። ብቻ እንዳያችሁት ቪዲዮውን እጅ እግሯ ታስሮ ግጥም ተደርጋ ታስራ ያዙ ይልቀቁኝ እያለች ነበረ ማለት ነው። እንግዲህ አላህ ይስጥር ብያለሁ። ሌላው እንግዲህ ሳዲ አምረራለች ማለት ነው። አምረራለች በጣም። እዚህ ቀደም ይቅርታ ጠይቋት ነበረ። በእንዴት ሂዶ ያችን የገዛ እንትኔን አመጣሁ የበፊት እንትኔን የበፊት ጓደኛዬን አመጣሁ ብሎ ብዙ ነገር እያለ ነበር። ሳዲ ግን ሁለተኛ ወደዛ ቤት አልመለስም፣ በላይ ላይ ክዶኛል፣ እኔ ልጄን አስወጥቶ ሌላ አስገብቷል። በቃ እንዴት እስከ ዛሬ እኔ ጋር ክፍተት ሲፈጠር ነው እንደ ሌላ ሰው ሂዶ የሚያመጣው ብላለች። እንግዲህ ሳዲም አወልም ፈጣሪ ያስታርቃችሁ ነው የምለው። ልጃችሁን አሳድጉ። እኔ እንጃ ከባድ ነው። በአሁኑ ሰዓት ሁሉም አንድ አይነት ስለሚሰሩ ይከብዳችኋል። የትኛው ተጎጂ? አንድ ሰው እኮ ራሱ ተጎድቶ ቢመጣ፣ ተበድያለሁ ብሎ ቢመጣ እኮ አይ አንተ እባክህ ውሸት ነው ልንል እኮ ነው። ምክንያቱም ውሸቱ በጣም ስለበዛ ማለት ነው። እና አንድ ሰው ተለያይቶ ባሉ ጋር እርዳታ ፈልጎ ወይ ብትመጡ ውሸት በጣም ተደጋጋሚ ስለሚደጋገም ታማችሁ ራሱ ብትመጡ እንትን የሚላችሁ የለም ማለት ነው። ይሄ ውሸት የምር ታማችሁ አይ ውሸቱ ነው ታሞ አይደለም ነው የምትባሉት ማለት ነው። እርዳታ እንኳ ብትፈልጉ አላህ ያድርግባችሁ፣ ሁላችንም አላህ ይጠብቀን። ግን አይ ውሸት ነው የምትባሉት እና እባካችሁ አስተካክሉት። ኢትዮጵያ በቃ በአሁኑ ሰዓት በጣም ተበላሽቷል ማለት ነው። ብቻ ለሁላችንም አላህ ልብ ይስጠና። እማማ ጨቤም አላህ ቀልብ ይስጥሽ። ከድሮ ማንስተሽ እንደው እንደዚያው ነው በቃ ማበድ መስከር ነው። ልብ ይስጥሽ እላለሁ። ለማንኛውም ዛሬ ቪዲዮ ይህን ይመስላል። አላስረዝመው ማለት ነው። እጥር ምጥርን ሲል ጥሩ ነው። ሰላም ሁኑልኝ ውዶች።